ጤና ይስጥልኝ። የአርትስ ኦንላይን ዜና ነው። የከፍተኛ ትምህርት ጥራትን ለማሻሻል ለሁሉም የቅድመ ምረቃ ፕሮግራሞች የመውጫ ፈተና እንደሚሰጥ ተገለጸ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከመንግስት ከፍተኛ ትምህርት ተቋማት ፕሬዝደንቶች ጋር በጉዳዩ ዙሪያ ተወያይተዋል። ውይይቱም በተቋማት ተጠያቂነትና የመረጃ ፍሰትን ለመዘርጋት እንዲሁም ውጤታማና ቀልጣፋ ስራ እንዲያከናውኑ ያስችላል በተባለ የመንግስት ዩኒቨርሲቲዎች ረቂቅ መዋቅር ላይ ያተኮረ ነው። በመንግስትም ሆነ በግል የከፍተኛ ትምህርት ጥራትን ወደሚፈለገው ደረጃ ለማሳደግ በቀጣይ የትምህርት ዘመን የመውጫ ፈተና ለሁሉም የቅድመ ምረቃ ፕሮግራሞች ሊሰጥ መሆኑን ሚኒስትሩ ጠቁመዋል። ዩኒቨርሲቲዎች የትምህርቱ ማህበረሰብ ከፖለቲካ ነጻ ሆነው ሀሳባቸውን የሚያንሸራሽሩባቸው ተቋማት መሆን እንዳለባቸውም አሳስበዋል። ሚኒስትሩ አክለውም ዩኒቨርሲቲዎች የእውቀት፣ የምርምርና የአዳዲስ ሀሳቦች መፍለቂያ ከመሆናቸው አንጻር ተልዕኳቸውን በብቃት ለመፈጸም ይችሉ ዘንድም የተጀመረው የመዋቅር ለውጥ ስራ አንዱና ወሳኝ አካል መሆኑን ጠቅሰዋል። ዩኒቨርሲቲዎቹ የአካባቢውን ማህበረሰብ ሕይወት ሊቀይሩ በሚችሉበት መልኩም ከተልዕኳቸው ጋር አጠናክረው የሚሄዱበትን ጉዳይ ለይተው መስራት እንደሚገባቸውም አሳስበዋል። የኢትዮጵያ ኤሌክትሪክ አገልግሎት በህወሓት ወረራ ምክንያት በአማራና አፋር ክልሎች ከ1 ቢሊዮን ብር በላይ ጉዳት እንደደረሰበት አስታወቀ። አሸባሪው የህወሓት ቡድን በአማራና በአፋር ክልሎች በፈጸመው ወረራ ምክንያት በአካባቢው የኤሌክትሪክ አገልግሎት ከመቋረጡ በተጨማሪም በተቋሙ ላይ ዝርፊያና ንብረት የማውደም ተግባር መፈጸሙን አገልግሎቱ ጠቁሟል። በዚህም የኢትዮጵያ ኤሌክትሪክ አገልግሎት በድምሩ ከ1.1 ቢሊዮን በላይ ውድመትና ኪሳራ እንደደረሰበት ተቋሙ ያካሄደው የጥናት ውጤት አመልክቷል። በአፋር ክልል ኤሌክትሪክ አገልግሎት ስር ባሉ በስድስት አገልግሎት መስጫ ማዕከላት እንዲሁም በአማራ ኤሌክትሪክ አገልግሎት በአምስት ዲስትሪክት ስር የሚገኙ 30 አገልግሎት መስጫ ማዕከላት፣ ሁለት ዲስትሪክት ጽህፈት ቤቶችና የፕሮጀክት ማስተባበሪያዎች ሙሉ በሙሉና በከፊል ጉዳት እንደደረሰባቸው ተቋሙ አስታውቋል። ባለፉት 6 ወራት ተቋሙ ከኤሌክትሪክ ቢል ሽያጭ ከሚሰበሰብ ገቢ ከ336 ሚሊዮን ብር በላይ ያጣ ሲሆን፣ በእነዚህ አካባቢዎች አገልግሎት ያገኙ የነበሩ ከተቋሙ ጋር ቀጥተኛ ውል ያላቸው ከ278 ሺ በላይ ደንበኞች አገልግሎት ተቋርጦባቸው ቆይቷል። በተቋሙ የኃይል ስርጭት ኔትወርክ፣ በእቃ ግምጃ ቤት በነበሩና በቢሮ እቃዎች፣ በስራ መሳሪያዎች፣ በተሽከርካሪዎች፣ በነዳጅና በ IT መሰረተ ልማቶች ላይም ጉዳትና ዝርፊያ ተፈጽሞባቸዋል ብሏል። ከንብረት ጉዳት ባሻገርም ሶስት ሰራተኞች ህይወታቸው ማለፉንና ሌሎች ሶስት ደግሞ እስካሁን የገቡበት አለመታወቁን የገለጸው አገልግሎቱ፣ የተቀሩት በክልሉ ሲሰሩ የነበሩ ሰራተኞችም የስራ ቦታና ቤት ንብረታቸውን ትተው መፈናቀላቸውን በማህበራዊ ትስስር ገጹ አስታውቋል። በካሊፎርኒያ የሚገኙ ኢትዮጵያውያን በአሸባሪ ህወሓት በአማራ ክልል ጉዳት የደረሰባቸውን አራት ጤና ጣቢያዎች ሊገነቡ ነው። በካሊፎርኒያ ቤይ ኤሪያ የሚገኙ ኢትዮጵያውያን አሸባሪ ህወሓት በአማራ ክልል ያወደማቸውንና ጉዳት ያደረሰባቸውን አራት ጤና ጣቢያዎች ለመገንባት ወይም ለማደስ መስማማታቸው ተነግሯል። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ፍጹም አረጋ በካሊፎርኒያ ቤይ ኤሪያ የሚገኙ ኢትዮጵያውያን እስካሁን ካደረጉት ድጋፍ በተጨማሪ ከጤና ሚኒስቴርና ከኤምባሲያችን ጋር በመነጋገር አራት ጤና ጣቢያዎችን ለመገንባት፣ ለማደስና ቁሳቁስ ለማሟላት ተስማምተዋል ብለዋል። ሌሎችም የእነሱን ፈለግ እንደሚከተሉ እምነታቸው ነው ሲልም ገልጸዋል። አምባሳደሩ እድሳትና ግንባታ የሚካሄድላቸው ጤና ጣቢያዎች በዋግኽምራ ዞን ሰቆጣ ከተማና ዙሪያ ወረዳ እንዲሁም ሰሜን ወሎ ሀሪቡ ወረዳ የሚገኙ መሆናቸው ታውቋል። ጠቅላይ ሚኒስትር ቦሪስ ጆንሰን የኮቪድ-19 መመሪያን የጣሰ ድግስ በማዘጋጀታቸው ህዝባቸውን ይቅርታ ጠየቁ። ጠቅላይ ሚኒስትሩ የኮሮና ቫይረስ ስርጭትን ለመከላከል ሲባል ህዝቡ በበዓላትና በተለያዩ ምክንያቶች እንዳይሰበሰብ ከልክለው ሲያበቁ እሳቸው ግን ከባለስልጣኖቻቸው ጋር በመሆን ፈንጠዝያ ላይ ነበሩ የሚል ክስ ቀርቦባቸዋል። ጆንሰን በመኖሪያቸውና በቢሮቸው ጭምር ስራ አጋሮቻቸውን ሰብስበው አልኮል እየተጎነጩ በህብረት ሲዝናኑ እንደነበርም መረጃዎች ወጥተዋል። እሳቸውም ይህንን ከሰሳና ወቀሳ ያለማስተባበል ተቀብለው ያወጡትን ህግ ባለማክበር ለሰሩት ጥፋት ህዝባቸውን በይፋ ይቅርታ ጠይቀዋል ሲል አልጀዚራ ዘግቧል። በእንግሊዝ የካቢኔ ጽህፈት ቤት ቋሚ ጸሐፊ የሆኑት ሱ ግሬ ለተጠሪ ተቋማቸው ባቀረቡት የምርመራ ሪፖርት የጠቅላይ ሚኒስትሩን ተግባር የአመራር ውድቀት በማለት ገልጸውታል። ላሳዩት ቸልተኝነትና የኮቪድ-19 መሰረታዊ መመሪያዎችን የመጣስ ጥፋትም ፓርላማ ቀርበው ይቅር በሉኝ ያሉት ጆንሰን ስልጣን እንዲለቁ ጥያቄ ቀርቦላቸዋል ነው የተባለው። እሳቸው ግን እኔ ያበላሸሁትን ራሴ አስተካክለዋለሁ፣ በሆነው ነገር ሁሉ አዝኛለሁ፣ ዳግም እንዲህ አይነት ስህተት አልሰራም የሚል ምላሽ ነው የሰጡት። አንዳንድ የወግ አጥባቂ ፓርቲ አባላት በበኩላቸው ጠቅላይ ሚኒስትሩ በፈጸሙት የህግ ጥሰት ተግባራቸው በወንጀል ሊጠየቁ ይገባል እያሉ ነው። የሰዓቱ የአርትስ ኦንላይን ዜና ተጠናቋል። ሰላም።